ከአእምሮ በሽታዋም ሳትድን የመደፈር ሁኔታ ደርሶባት እስከ ማርገዝ ድረስ ደርሳለች።
ወደ ጓዳ ገብቼ ሀውዛ እሰጥሻለሁ ብሎ አስገድዶ ደፈረኝ።
ለእኔ ነግራኛለች። እሷ ለእኔ ነገረችኝ፣ ሄጄ ለእሱ ነግሬዋለሁኝ። ለእሱ ለነገርኩት ልክ እሷ ስትገባ እኔ የነገርኩትን ነገር ለእሷ ይናገራታል።
ስለዚህ አወቀ ይባላል።
አወቀ ነው።
ትውልድ ይዳን ነው። ይሄ ከኤችአይቪ የሚተናነስ አይደለም። ማአት ሰው አርግዟል። ማአት ሰው ማያውቀውን ልጅ እያሳደገ ነው። አባት አያውቅም።
አሁንማ 12 ጦር በጀርባ ተክሎብሃል። ማን? አባባ አባባ ነኝ አባባ በሉ ይሏል። አይ ደነገጥኩ። ብለህ ያልከውን ነገረኝ። እውነት መስሏት እሷም አላየችውም፣ በእውነቱ አላየችም። እና እንዴት ላድርግ? ሽንት ሳሸና በጧት ሂድና እዝጎ እንበል ተጠራጠርኩ። ይህ ማን ነገረው ብዬ ለካ እዛ አለ information አቀባይ አልኩና ጧት በምንም ታምር አልምረውም አለኝ። በ12 ጦር ጀርባ ላይ ተክዬበታለሁና አልምረውም።
እነዚህ ቀደም ሲል የተሰሙ አስተያየት ሰጪዎች ክንፍ አለው፣ ይበራል፣ አይሞትም፣ ያርጋል ተብሎ ለዓመታት ሲታመንና ሲመለክ የምድርና የሰማዩ ንጉሥ ተብሎ ሲፈራና ሲከበር በነበረው ግለሰብ ላይ የኋላ ኋላ ፖሊስ የለም አይበርም አያርግም፣ ይልቅስ ዘዴና ብልሃቱ የማጭበርበሪያና የወንጀል ከለላ ነው ሲል ክስ በመሰረተበት ተከሳሽ ላይ ከቀረቡ ቁጥራቸው በርካታ ከሆኑ እማኞች መካከል የጥቂቶችን አስተያየት በፕሮግራማችን ካቀረብን እነሆ ወራት ተቆጠሩ። ባለው መለኮታዊ ስልጣን በአንድ ጊዜ 40 ቦታ የመታየት ታይቶም ድንገት የመሰወር ችሎታ አለው ሲባሉ ያመኑ አምነው ከሀብትና ከገንዘባቸው አልፈው አካልና ጉልበታቸውን ሳይቀር የሰጡ ጋሼ አባባ እያሉ በቁልምጫ አንገታቸውን ደፍተው ከመጥራት አልፈው ቀና ብለው ለማየት ያልደፈሩ ብዙዎች ፖሊስ ድርጊቱ ሁሉ ጭራሽ ውሸትና ማስመሰያ መሆኑን ሲነግራቸው በድንገት ተጸጽተው ከኛ ሌላው ይማር ብለው ያለፉበትን ካጫወቱን እነሆ አሁንም ወራት ተቆጠሩ።
ቁጭ ብሎ እያለ እነዚህ አጃከሮቹ እዚህ ሀገር ውስጥ ብቻ አይደለም ያሉት፣ ውጭም አሉ። ደውለው አሁን እኮ ዛሬ ዚያራ መጥተህ እኮ ጅዳ አየንህ። በዛን ሰዓት ላይ ማይክራፎን ይከፈታል። እኛ እየቃምን እንሰማለን። ይሄ ሰውዬ እዛም ቦታ ተገለጠ እንዴ ለካ ይሄን አይ በቃ አይምሮ ውስጥ መጣው።
እናትህን ወስዷት ትዳራችሁ የሚሆን አይደለም ምናምን ብሎ እሷን አጠቃሎ ወሰዳት። እኔም በቀመሰኝ ነገርም ራሴ ምንም የሆንኩት ነገር ምንም አላውቅም።
የእግር እጣቢ መድኃኒት ነው እንዳያልቅባችሁ እየተባለ ሰዎች እየጠጡ እንደነበረ ነው የማውቀው እኔ።
ዘፋኞቹ ይመጣሉ። በቃ እኛ ምርር ብሎ ምንድን ነው በቃ መጨፈር መጨፈር እንደዚህ በቃ በድምጽ ማጉያ ያደርጉና በቃ እላያችን ላይ መጣ።
ቤት ሰርቶ ቆየ። አሁን እኔ ምንድነው እሱ ብዬ የምን ቤት ነው ቅይር ሲልብኝ ጊዜ ልገባ ስመጣ ሽርጥ የለበሱ ብቻ ዞር በይ ከዚህ ምን ቤት አለሽና ነው ብለው ተግቢ ወጥቶ አባረሩኝ።
አባታችን ማለት እስከ 700 ቦታ ላይ መገኘት የሚችሉ ናቸው።
እኔ ያለሁሽ ነው እንደ ልጅ የምትሞቺልኝ ብለው ይኸው ቆማለች። ስለ አጃኢበቱ ዛሬ ዘፋኝ ነች።
ዛሬ ግን ሳይበርና ሳይሰወርም በሕግ ጥላ ስር ነው። ለመሆኑ ይበራል ያርጋል መባሉን ስትሰሙ እንዳያመልጣችሁ የተለየ ጥበቃ አድርጋችሁ ነበር ወይ ብለን ስንጠይቃቸው ኧረ እኛቴ ብለው በጥያቄያችን ተገርመው ሳቅ እያፈናቸው የመለሱልን የማረሚያ ቤት ፖሊሶች እኛንም አስቀውናል። ጠዋት እንደ ክርስቲያን የሃይማኖት አባት፣ የማታ ማታ ደግሞ እንደ ሼህ በመጠምጠም ለታመመ ፈውስ፣ ለተቸገረ አዱኛ፣ ሰላም ለሌለው ሰላም፣ ትዳር ለሌለው የሞቀ ጎጆ እሰጣለሁ የሚለው ተከሳሽ ቀደም ሲል ፖሊስ፣ አሁን ደግሞ ከሁሉ በላይ የሆነው ሕግ ግራና ቀኙን አይቶ እንዳረጋገጠው ምንም ኃይል የሌለው ለወገኖቹ ደንታ ያጣ በፍቅረ ነዋይ የታወረ ሌላው ቀርቶ ታመውና ግራ ገብቷቸው ያድናል ተብሎ የመጡ ወገኖቹን ሳይቀር የሕይወት ዋስ መድኃኒታቸውን በማስጣል ለህልፈት የዳረገ ከአባሪ ተባባሪዎቹ ጋር በመሆን የብዙዎችን ንብረትና ገንዘብ የቀማ መሆኑን አረጋግጧል። ተከሳሽ አቶ ታምራት ገለታ የጥንቆላ ስራውን ከመጀመሩ በፊት ምንም ያልነበረው ሲሆን ከጥቂት ዓመታት በኋላ ግን ባለብዙ ንብረት፣ ባለ 3 ኮከብ ሆቴል፣ የተሽከርካሪዎች ባለቤት ሊሆን የቻለው በዚሁ አውቅላችኋለሁ፣ ሕይወታችሁ የሰመረ የተሳካ ይሆናል በሚል ከተለያዩ ግለሰቦች በሰበሰበው ገንዘብ፣ ሌላው ቀርቶ ወደ አረብ ሀገር ሄደው ለፍተው ደክመው ካገኙት ገንዘብ ላይ ትመረቃላችሁ፣ ከራማው ያላችሁን ይባርካል ተብለው አስራትና በኩራት ከሚልኩ ነው ብሏል ሕግ። አንደኛው ተከሳሽ አቶ ታምራት ገለታን ጨምሮ ሌሎች አባሪ ተባባሪዎቹ ጥፋተኛ መሆናቸውን በርካታ የሰውና የሰነድ ማስረጃ በማቅረብ ለፍርድ ቤቱ ያስረዳው አቃቤ ሕግ ተከሳሾቹ ከተከራከሩበት የበለጠ አስረጅነት ያለው ሆኖ ስለተገኘ ፍርድ ቤቱ ወንጀለኛ መሆናቸውን አምኗል። ከሁሉ በላይ ደግሞ ምትክ የሌለውን የሰው ልጆች ሕይወት እፈውሳለሁ፣ አድናለሁ በሚል ገንዘብና ሀብታቸውን ለመዝረፍ ሲል መድኃኒታቸውን በማስጣል ከተለያዩ ውህዶች የተቀመመ ከአዳኝነቱ ይልቅ አደገኝነቱ የበረታን ፈሳሽ በማጠጣት ለህልፈት መዳረጉን በተመለከተ ፍርድ ቤቱ ለወራት ግራና ቀኙን ሲመረምር፣ የአቃቤ ሕግ ማስረጃን ሲመዝን፣ የተከሳሾችንም የመከላከያ ምስክሮች ሲያዳምጥ ከቆየ በኋላ ተከሳሾቹ ተከሳሽ ብቻ ሳይሆኑ ወንጀለኛም መሆናቸውን የወንጀለኛ ሕጉን መሰረት አድርጎ አረጋግጧል። አንድ ሰው ወንጀለኛ በተባለበት የክስ ጭብጥ አማካይነት የሰበሰባቸው ንብረቶችና ያፈራቸው ሀብቶች የወንጀል ውጤቶች በመሆናቸውም የተከሳሹ ንብረቶች የወንጀል ፍሬዎች ናቸው ብሎ ወስኗል። በአንደኛው ተከሳሽ ስም ተመዝግበው የሚገኙ በርካታ ንብረቶች እንዳሉ ያስረዳው ፍርድ ቤቱ የተደላደለ ኑሮ ይመራባቸው የነበሩ ባለሶስት ኮከብ ሆቴሉና መኪናዎቹ በማታለልና በማጭበርበር የተገኙ የወንጀል ፍሬዎች በመሆናቸው ሊያዝባቸውም ሊጠቀምባቸውም እንደማይችል የወንጀል ሕጉን በመጥቀስ አስረግጦ ገልጿል። በሚገርም ሁኔታ ደግሞ ከተለያዩ ምህረት ፈላጊዎች የተሰበሰቡ የወርቅ ዋንጫ፣ የወርቅ ማበጠሪያ፣ የሁለት እጅ የወርቅ ጓንትና የወርቅ ቀበቶን ጨምሮ ከ1 ኪሎ በላይ ብዛት ያለው ወርቅ በፖሊስ እጅ መግባቱን ገልጸን ነበር። ሰሞኑን ደግሞ የዋለው የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት በእነዚህ ንብረቶች ላይ ፍርድ ሰጥቷል። የክሱን ክርክር የያዘው በሰውና በሰነድ ማስረጃ ተከሳሹንና የተከሳሹን ጠበቆች ይሞግቱ ከነበሩት አቃቢያን ሕጎች መካከል ያነጋገርናቸው አቶ ዮሐንስ ግርማይ ቀደም ሲል ንብረቱን በተመለከተ ለፍርድ ቤቱ አቅርበውት የነበረውን የመከላከያ ሀሳብ ገልጸውልናል።
ይህ ግለሰብ ይህ ወንጀል ከመፈጸሙ አስቀድሞ ምንም ነገር ያልነበረውና በከፍተኛ ችግር ውስጥ economically ከፍተኛ ችግር ውስጥ የነበረ ሰው ለመሆኑ አሁን ያለበት ደረጃ ግን ከፍተኛ ሀብት አካብቶ በሚሊዮን የሚቆጠር ሀብት የማይንቀሳቀስና የሚንቀሳቀስ ሀብት ያፈራበት ሁኔታ መኖሩን ከመዝገቡና ከቀረበው ማስረጃ በመረዳታችን እነዚህ ንብረቶች በእኛ እምነት በሕጉ በተመለከተው መሰረት የወንጀል ውጤቶች ናቸው። ይህ ሰው
ጥያቄ መሰረት ለዓመታት የተካበቱትና በተለያዩ ወንጀሎች የተሰበሰቡት በርካታ ንብረቶች የወንጀል ፍሬዎች በመሆናቸው መወረስ ያለባቸውን ከሌለባቸው ንብረቶች ጋር የመለየት ስራ ሲሰራ የቆየው ፍርድ ቤቱ ከወንጀሉ ጋር ቀጥተኛ ግንኙነት ያላቸውና የወንጀል ፍሬዎች ናቸው የተባሉትን ንብረቶች በመንግስት እንዲወረሱ ፍርድ ቤቱ አዟል።
አንደኛ፣ የአዲስ አበባ ትራንስፖርት ቅርንጫፍ ጽህፈት ቤት ምዕራብ ዞን አለ ብሎ የገለጻቸው ሁለት መኪናዎች ለመንግስት ውርስ ይሁን ብለናል። ሁለት፣ በአብሲኒያ ባንክ ሐምሌ 27 ቀን 2001 ዓ.ም በጻፈው ደብዳቤ በኡራኤል ቅርንጫፍ በተከሳሽ ስም በቁጠባ ሂሳብ ቁጥር 2151 ብር 153,351 አለ ያለ ስለሆነ ይህም ገንዘብ ለመንግስት ውርስ ይሁን ብለናል። ሶስት፣ በፍቼ ከተማ ቀበሌ 4 ሆቴልና በቀበሌ 03 የሚገኝ የልማት ባንክ ከልማት ባንክ የተገዛ ቦታ መኖሩ የተገለጸ ስለሆነ ይህም በተከሳሽ ስም የሚገኝ በመሆኑ ለመንግስት ይወረስ ብለናል። በፍቼ ገጠር ቀበሌ ጀርሶ ይገኛል የተባለው ንብረት ከወላጅ ሲወርድ ሲዋረድ የመጣና የእርሻ መሬትም ጭምር በመሆኑ ሊወረስ አይገባም ብለን አልፈነዋል። በአዋሽ ኢንተርናሽናል ባንክ አለ የተባለ 1480 ብርም ከቤተሰብ ቀለብ የማያልፍ በመሆኑ ሊወረስ አይገባም ብለን አልፈነዋል። ከዚህም ሌላ በኤግዚቢት የተገኘው አሁን በፖሊስ ዘንድ የሚገኝ ያለው ብዛቱ 130 1445 ግራም እና ብርና አርቲፊሻሎች የዚሁ ወንጀል ተግባር ውጤት በመሆናቸው ይወረሱ ብለናል።
ፍርድ ቤቱ የወንጀል ፍሬዎች በሆኑት ንብረቶች ላይ ያስተላለፈው ውሳኔ ከሕግ ሀሳብ አንጻር ለሌሎች ማስተማሪያ ይሆናል፣ ወንጀለኞች ከመሰል ድርጊታቸው እንዲቆጠቡ ያደርጋል የሚሉት አቃቤ ሕግ ዮሐንስ ግርማይ ማንኛውም ሰው ሊያድግ ሊበለጽግና ካሰበበት ሊደርስ የሚችለው ሰርቶና ለፍቶ በጉልበቱ ፍሬ እንጂ በእንደዚህ አይነቱ ለወገኑ ሕይወትና ንብረት ደንታ ባጣ አካሄድ አይደለም ብለዋል። በቀጣይም አቃቤ ሕግ በተከሳሹ ላይ ከፍተኛው የሞት ቅጣት እንዲፈረድበት የጠየቀ መሆኑን የገለጹት አቶ ዮሐንስ በንብረቱ ላይ የተፈረደው ፍርድ አስተማሪ ነው ብለዋል።
ወንጀለኞች ወንጀል ፈጽመው የሚያገኙት ሀብት ዞሮ ዞሮ እንደማይጠቀሙበት፣ በወንጀላቸው መቀጣት ብቻ ሳይሆን ሀብቱንም ሊጠቀሙበት እንደማይችሉ መልእክት ያስተላልፋል።
እንግዲህ ንብረቱን በተመለከተ ፍርድ ቤቱ የሰጠው ውሳኔ ይህንን ይመስላል። አንደኛ ተከሳሽ አቶ ታምራት ገለታን ጨምሮ በተባባሪዎቹ ላይ ፍርድ ለመስጠት ፍርድ ቤቱ ለፊታችን ማክሰኞ ቀጠሮ ይዟል። አቃቤ ሕግ ዮሐንስ ግርማይ በዚህ የክስ ጉዳይ ላይ ፖሊስና የፖሊስና ሕብረተሰብ የቴሌቪዥን ፕሮግራም ሕብረተሰቡ ከመሰል ወንጀሎች ራሱን ይጠብቅ ዘንድ ለማስቻል ከፍተኛ ጥረት አድርገዋል ሲሉ በሰጡን አስተያየት የዛሬውን ዝግጅታችንን እናብቃም።
እንግዲህ ፖሊስ
ኃላፊዎች።